በምግብ ራስን ለመቻልና ከጥገኝነት ለመላቀቅ የግል እርሻን በተገቢው አርሶና አለስልሶ ተገቢውን ግብዓት ወይም ማዳበሪያ በወቅቱና በሰዓቱ በመጠቀም ምርትና ምርታማነትን ማሳደግ ነው። ይህ የግል ጥረትና ጥንካሬ ሲደመር እንደ ሀገር ለውጥ በማምጣት ውጤት ለማስመዝገብ ያስችላል። ይህ በእንዲህ እንዳለ ግን በአማራ ክልል ሰሜን ሸዋ ዞን የባሶና ወራና ወረዳ አርሶ አደሮች በ2014-2015 የመኸር ዘመን የግብዓት አቅርቦት እጥረትና የዋጋ ንረት በመፈጠሩ በምርት እድገት ላይ ተጽዕኖ እንደፈጠረባቸው ተናገሩ። በእርሻ ማለስለስ ላይ ያገኘናቸው የወሻውሺ ቀበሌ አርሶ አደሮች አቶ ወርቁ ካሳ፣ አቶ ደርቤ ማንተጋፍቶና አቶ እንግዳ ሸዋረጋ እንዲህ ብለዋል።
የምገኘው የመኸር እርሻ እያረስኩ ነው። የማርሰው እርሻ የሚሆነው ለስንዴና ለገብስ ነው። ግን በዚሁ ላይ መንግስት ክትትል አድርጎ የማዳበሪያን ጉዳይ ታረዳን ቀስ እያለ ችግር ወደ ገበሬው መግባቱ ይታወሳል።
አሁን ያለሁት ያው ለሰብል ዝግጅት ላይ ማሳ እያደረግኩ ነው። ይህንን ለስንዴ ነው እያዘጋጀሁ ያለሁት። አሁን ሁለተኛ እርሻ ነው፣ ግልጋሎ ይባላል።
የማዳበሪያ ጉዳይ ሳንለምደው ቢቀር ጥሩ ነበር። ከለመድነው በኋላ ደግሞ አሁን መሬቱም ቢሆን እሱን ካላገኘ የበቃ ትርፋማ አይሆንም።
ማዳበሪያ ተገቢው ገና እጃችን ላይ አልገባም፣ ግብይትም አልተፈጸመልንም። ይህን አሁን ቀበሌውም ሆነ ተወካዩ አካል ማዳበሪያ ለእኛ ቶሎ ፈጥኖ እንዲደርስልን እየጠየቅን ነው እና አሁን የኮምፖስት ዝግጅቱ ያው አዘጋጅቻለሁ።
ገበሬው ግን ባለው አቅሙ ኮምፖስቱንም ቢሆን እየታገለ ነው። ያንን በደረቅ እርሻም ቢሆን እየታገለ እያለሰለሰ ነው። መንግስት ግን ቀደም ሲል የሚያስተምረው ትምህርት በጣም ጥሩ ነው። ኮምፖስት አዘጋጁ ማለቱም፣ ማዳበሪያ ማምጣቱም፣ አረም ማጥፊያ ማምጣቱም፣ መድኃኒት በስር በስሩ መከታተሉም በጣም አሪፍ ነው። አሁንም ከዚሁም ቀጥሎ ይህንኑ ታሳቢ አድርጎት ሳር ማጥፊያውንም እንደተለመደው እንደዚሁ እንዲያቀርብልን ስንል አቤቱታችን እናቀርባለን።
ማዳበሪያ ነበር የፈለግኩት ለዚህ አሁን ለምዳርሰው እርሻ። ይህንን ያው አላገኘሁም፣ ግብይቱም አልተጀመረልን። ፈጥኖ ይጀመርልን ነው እኔ የምለው። ያው የገበያም ንረት አለ። ማዳበሪያው ፈጥኖ እጃችን ላይ ካልደረሰ ይህ ማሳ ለስንዴ ነው ያዘጋጀሁት። መዝሪያውም ወቅቱም ደርሷል። ወቅቱ ስለደረሰ ቶሎ ፈጥኖ ሽያጭ ቢጀመርና ዋጋውን ማስተያየት ቢደረግልን ነው የምልህ።
ይህንን መሬት የምታዩት እንግዲህ ድንች መዝራት ነው። ማዳበሪያ ዘንድሮ በጣም ተወዶብናል። ያው እንግዲህ እስካሁን ምንም ያለ ነገር የለም። አዘጋጅተናል። ሁለት ያርሰናል፣ ሶስት የሚታረስ አለ።
የወሻውሺ ቀበሌ ግብርና ጽሕፈት ቤት ኃላፊ አቶ በላይ ውቤም ሲናገሩ ይሄንን ብለዋል።
እዚህ አካባቢ ያው የግብርና ባለሙያዎች እስከሆን ድረስ ለአርሶ አደሩ የሚገባውን ድጋፍ እየሰጠን ያለንበት ሁኔታ ነው። ሰሞኑንም የመድረክ ንቅናቄ ነበረ። የተለያዩ በሰብል ዙሪያ የፓኬጅ ስልጠናም አለ። ምንድነው ያው ግቡ እንደ ጥቅል በቀበሌያችን ያው 10% ምርትን ለሚቀጥለው ዓመት ማሳደግ አለብን ነው። ወደ 2220 ሄክታር መሬት አለ እዚህ በመኸር ሰብል የሚለማ። ከዚህም ወደ 73,551 ኩንታል ይገኛል ተብሎ ይታሰባል። ይሄን ለማከናወን እንግዲህ የሚጠበቅ ነገር አለ ከኛ ከባለሙያዎች። አንደኛው የማዳበሪያ ዋጋ ያው እንደተወደደ ይታወቃል። ስለዚህ ይህን የሚያተካካ ስራዎች መስራት መቻል አለብን። የተሻሻሉ አሰራሮችን ለመስራት ሶስት ነገሮች መፈጸም አለብን። አንደኛ የማሳ ዝግጅት ነው እንደሚታወቀው፣ ሁለተኛ የግብዓት አጠቃቀም ነው፣ ሶስተኛ ደግሞ የበሽታ ክትትል ወይም የተለያዩ በሽታ ይሄ በተባይ ከአረም ጋር በተያያዘ መልክ ያንን ነገር እንዲከታተሉ ማድረግ ነው። ከማሳ ዝግጅት አንጻር ሲታይ አሁን ከ95% በላይ ያክል ያው የታረሰ ያለበት ወቅት ነው። ይህንን ባለፈውም ስልጠናም እየሰጠንም ነው። አሁንም በድጋሚ በፓኬጅ መልኩ እየተሰጠ ያለበት ሁኔታ ነው። የግብዓት አጠቃቀም ላይ እንደተባለው ከዋጋ ንረት አለ፣ በዛ ላይ እጥረት አለ። እሱን ነገር የማካከስ ስራ መስራት አለብን። እንደ ባለሙያ ምንድን ነው የምናካከሰው? አንደኛ ያላቸውን ኮምፖስት በአግባቡ እንዲጠቀሙ ማድረግ ነው። ሁለተኛ ያልተብላላም ቢሆን ፍግ ስላላቸው ፍጉን በተለይ ጥራጥሬ ሰብል ላይ ቢዘሩ ስለሚታረምም ጭምር በዛ መልኩ እንዲጠቀሙ ማድረግ ነው። ከዛ ባሻገር ደግሞ አሁን ጥራጥሬ ሕያው ማዳበሪያ እንዲገዙ ማድረግ፣ ሌላም አዲስ ማዳበሪያ አለ ሌሎችን የሚያካክስ፣ በተለይ ዩሪያን የሚያካክስ ኢኮግሪን ይባላል። ፈሳሽ ማዳበሪያ እሱን እንዲጠቀሙ ማድረግ፣ እሱ ነው ስልጠና እየሰጠን ያለ ነው።
ከዛ ባሻገር አሁንም ያን ነገር ምርት ይመጣል ሲባል በዛ ምትክ ምንድነው ዳግም ሰብል መጠቀም። ለምሳሌ እኛ ጋር ተወሰነ ተሞክሮ ነው። ዳግም ሰብል ማለት በአንድ የምርት ወቅት ሁለት ጊዜ ማምረት። ለምሳሌ ገብስ ይነሳል፣ ባቄላ እንደተነሳ ወደ ጥቅምት ላይ መስከረም አናቱ ላይ ጓያ ይዘራሉ። እሱን ነገር በማካካስ ለሚቀጥለው አመት ያው ምርት እንዳይቀንስ የሚደረግበት ሁኔታ አለ። በእርግጥ አሁን ከማዳበሪያ አንጻር እኛ ጋር የገባው እንደ ቀበሌያችን የሁለት ቀበሌ ነው፣ 680 ኩንታል ነው። እቅዳችን ወደ 3600 ምናምን ነው ብናሰራጭ ምናልባት አርሶ አደሩ ስለሚያዳርስልን ከሚል አንጻር በደብዳቤም ታግዶ ነበረ። እሱ ነገር አሁን ተፈቅዷል። ዞሮ በሚቀጥለው ሳምንት ጀምረን የምናሰራጭበት ሁኔታ አለ።
የወረዳው ግብርና ጽሕፈት ቤት ምክትል ኃላፊ አቶ አለማየሁ ሎዬ በ2014 2015 የመኸር ዘመን ለማከናወን በእቅድ የተያዘውን ሲያብራሩ፣
14 15 ምርት ዘመን እንዴት ከንቅናቄዎች መድረክ ጀምሮ እንዴት እየተንቀሳቀስን ነው የሚለው በወረዳ ደረጃም መድረኮችን አካሂደናል። በቀበሌ ደረጃም አካሂደናል የንቅናቄ መድረክ። በዚህና ዓመት እንደ ወረዳችን 40,729 ሄክታር መሬት በመኸር የሚሸፈን መሬት ነው ያለን። ይህንን በመኸር የሚሸፈን መሬት ከፓኬጅ ስልጠና የቀበሌ ባለሙያዎቻችን ሳይቀር የፓኬጅ ስልጠና ሰጥተን ወደ ተግባር ምዕራፍ የገባንበት ነው የሚሆን። ገበያ ተኮር የሆነ ምርትና ምርታማነትን አርሶ አደሮቻችንን ተጠቃሚ ለማድረግ አልመን ነው እየተንቀሳቀስን ያለ ነው። በ2013 14 ምርት ዘመን 1.2 ሚሊዮን በመኸር ያገኘነውን በዚህና ዓመት ግን 1.4 ሚሊዮን ምርት እናገኛለን ብለን ከባለድርሻ አካላት ጋር በመግባባት የወረዳችን potential መሰረት አድርገን በእቅዳችን መሰረት ወደ ተግባር ምዕራፍ ያለንበት ነው። እንደ ሀገር ያጋጠሙን ብዙ ችግሮች አሉ። በዚህ ነው አርሶ አደሮቻችን የሚያነሱት ማት ችግሮች አሉ። እነዚህን አርሶ አደሮቻችንን ግን ያለብንን ችግር በተለይ ሰው ሰራሽ ማዳበሪያ ላይ በጣም ችግር ፈተና ያጋጠመን ነበር። እንደ ወረዳ በተለያዩ መድረኮች ባካሄድናቸው እስከ መንደር ድረስ ባካሄድናቸው መድረኮች የመግባባት ተስተዋላል። ይህም እንዴት ነው የተግባባ ነው? ሌላ አማራጮች በተለያዩ ምክንያቶች የዋጋ ንረት መኖሩ ይታወቃል። ሰው ሰራሽ ማዳበሪያ ሲደመር አሁንም የምንጠብቀውን ያህል እየገባልን አይደለም። አቅደን የነበረው እኛ 76,100 ነበር በዚህና ዓመት። ነገር ግን በዚያን አግባብ እንትን አላለለንም ዞኑ። እስካሁን ስርጭታችን አነስተኛ ነው። ለምን ዋጋ ችግር ስለነበረበት አንደኛ ያለንን ግብዓት መጠቀም ያለብን only ለመኸር ብቻ ስለሆነ እስካሁን እንዳይሸጥ ስርጭት እንዳይካሄድ አግደን ነበር። የግብዓት ስርጭት አግደን የነበር ላልተወሰነ ጊዜ ምንድን ነው ወደ መስኖ የሚወስዱ አሉ። ይቺ የታቀደችልን ግብዓት ወደ መኸር ማረፍ አለባት በሚል ተስማምተን መኸር ላይ እንድትሆን ነው። ስለዚህ አሁን ስርጭታችን እስካሁን ወደ ሁለት ቀበሌዎች ነው የተካሄዱ። More አሁን ደብዳቤ ላይ እያንዳንዶች circular ተጽፏል ዋጋው ሁሎችም ወደ ስርጭት የሚገቡበት ነው። በኮምፖስት፣ vermi compost፣ bioslurry፣ ኢኮግሊን ይሄ በፈሳሽ መልክ ዩሪያን የሚተካል። ስለዚህ ቀሪ ማሳዎቻችን በሰው ሰራሽ ማዳበሪያ እንትን ይላሉ። ሌሎችን ግን የተለያዩ አማራጮችን ተጠቅመን በዚህ ለመሸፈን ነው የተግባባ ነው።
በተጨማሪም የወረዳው አርሶ አደሮች በተያዘው በጀት ዓመት በመስኖ ተዘርቶ የደረሰውን የባቄላና የአብሽ ሰብል እንዲሁም የካሮትና የድንች ልማቶችን በመሰብሰብ ላይ ይገኛሉ። የባቄሎና የቀይት ቀበሌ አርሶ አደሮች ወጣት ደመቀ ኃይልዬ፣ አቶ ደበበ አለማየሁ፣ አቶ ጌታሁን ተክለ ሃይማኖትና ወይዘሮ እህተ መላከ ደነቀ ቀደም ብለን ሽንኩርትና ምስር በመዝራት ተጠቃሚ ነበርን። እየቆየ ሲመጣ ሽንኩርቱም ምስሩም በተባይ ስለተበላብን ወደ ጥራጥሬ ምርት ገብተናል ብለዋል። እስኪ ከአንደበታቸው እንስማ።
ሰዎች ይዤ እየሰበርኩ እያለሁ ነው ማለት ነው። ስለዚህ አሁን ደግሞ ወደፊት ደግሞ ይህን ባቄላ ሰብሬ ደግሞ እርሻውን አለሳልሻ አገማምሼ ምን ብሌ በግብአት በማዳበሪያ ለመስራት አሁን ደግሞ ሙከራ አደርጋለሁ፣ ሙከራ እያደረጉ ነው። ስለዚህ ያው በዚህ ስራ ላይ እሳተፋለሁ ማለት ነው። ዋጋው ካምናው ዘንድሮ ትንሽ ነጠር ብሎብናል። እንግዲህ ያው በሚስተካከልልኝ ዋጋ ሰው እንደሚገዛው ገዝቼ እጠቀማለሁ ማለት ሙከራ አደርጋለሁ።
ያው የመስኖ ተጠቃሚ ነኝ። ያው በአሁኑ ሰዓት ያው ባቄላ ነበር የዘራነው መስኖ። ባቄላ ዘንድሮ ትንሽ ያው የተወሰነ ነገር ቀንሷል። እንደ ድሮ አይደለም። ጥሩ ምርት ነበረው በፊት ጊዜ። አሁን ግን ትንሽ ቀነስ አድርጓል። ባቄላው ያን ያህል አይደለም፣ ዝናብ እጥረት ስላለ ማለት ነው። በውሃ ብቻ ስለተጠቀምንበት ዝናብ ስለሌለ ትንሽ እንትን ብሏል፣ ቀንሷል አሁን። እና ወደፊት አሁን ይህንን ባቄላውን እንትን ታልን በኋላ አርሰን እርሻውን አርሰን አለስልሰን በዝቆሽ ስንዴ ለመዝራት ነው አሁን እኔ ሀሳቤ። ማዳበሪያ ካገኘሁኝ ግብአት በግብአት ተጠቅሜ ስንዴ ለመዝራት ሀሳብ አለኝ። ያው ማዳበሪያ ግን የዋጋ ንረት አለ፣ የአቅርቦት ችግርም አለ። ይሄ ምናልባት ታስቦበት የሚቃለል ከሆነ ነው እንጂ አሁን በጣም ተቸግረናል። አሁን ግብአት ለመጠቀም በጣም አስቸጋሪ ነው የሆነው። ኮምፖስት ዝግጅት አለን። ኮምፖስት ደግሞ ሁሉም ቦታ ላይ አያደርስልንም ለመጠቀም። ያው ዝግጅት አለ፣ መኸር መሬትም ስላለ ለነዚያ ለነዚያ ስለምንጠቀም አያዳርስልንም። ከአሁን በፊት ሽንኩርት ያው እንጠቀም ነበረ፣ ነጭ ሽንኩርት እንዘራ ነበረ። በወቅቱ ጥሩ ምርት ነበረው በዚያን ሰዓት። ከዛ በኋላ በላተኛ የሚባል ነገር ተፈጠረ። ሞካከር ነው መድኃኒትም ሊገኝለት ባለመቻሉ እሱን ተውንና ወደ ጥራጥሬ ዞረናል። አሁን
እዚህ በመስኖ አጠቃቀም ዙሪያ የምጠቀመው እስካሁን ያው ግብአትን በመጠቀም ተጠቅሜያለሁ። ቀደም ሲል ሽንኩርት መተክል ነበር እና ይሄ ሽንኩርቱ ያው ቡስቅ እየበላ እሱን ትተን ምስርም በፊት ይዘራ ነበር። ምስርም የሆነ ተባይ ነገር አለው። ያ እንትን እያለ ምንም ጥቅም ሊሰጥ አልቻለም። እና አሁን ይሄ መሬት ካሁን ፊት በዝቆሽ ተዘርቷል በግብአት። አሁን ያ መኸር ላይ ታህሳስ ላይ ሲለቅ ታህሳስ 25 26 ነው ይሄ ባቄላ የተዘራው። እና ባቄላው ላይ አሁን ማዳበሪያ ምንም አልተጠቀምኩበትም። እና ውሃ ስላለው ደግሞ በጋ ላይ ማዳበሪያ ከተጠቀም እህሉን የማድረቅ ባህሪ ያለው፣ ክረምት ላይ ሲሆን ነው ማዳበሪያው ጥቅም የሚሰጠን። ለወደፊትም ያው ዝግጅቱ በግብአት ለመዝራት ነው። ባቄላው ሲነሳ ስንዴ ለመዝራት አስቤያለሁ በዝቆሽ። አሁን እንግዲህ የማዳበሪያው አቅርቦት ሁኔታ ነው እሱ። ኮምፖስት ያው በተመጣጣኝ መንገድ አለ፣ የተዘጋጀ ኮምፖስት አለ። እሱ ደግሞ ለዚህ ለመስኖ መሬት ሳይሆን ለመኸር መሬት ነው ያዘጋጀሁት።
ይህንን መስኖ ባቄላውን የዘራነው ውሃ ብቻ ነው እንጂ መስኖ ሌላ ነገር የተጠቀምነው ነገር የለም። ምርቱ ትንሽ ይሻላል ብለን ነው ይህ መስኖ ስለሆነ። ለቀጣይማ ያው እንጨፈልቃለን። እንጨፈልቅና ተተቻለ ውሃ ታገኘን ባቄላ እንዘራለን፣ ታልተገኘ ወደፊት መስኖ እንዲ ለመዝራት ነው ምኞታችን። በማዳበሪያ ማዳበሪያ ለአሁኑ ተወዶብናል። በጣም በጣም ነው የተወደደብን ኑሯል። እና እንግዲህ እንዳኳኋኑ ነው እንግዲህ የምናደርገው። እሱንማ ያው ጉድጓድ ቆፍረን አዛባውና አመዱን አንድ ላይ እናረግና ደግሞ እንደገና ቅጠላ ቅጠል እናረግና እንደዚያ ነው የምናደርገው የምናከማቸው እኛ። እና ከዚያ እናገላብጠዋለን። ከዚያ እያፈስን መድፋት።
ይት ቀበሌ ግብርና ጽሕፈት ቤት ኃላፊ የሆኑት አቶ ዝቃርጌ ይርጋ የመስኖ ስራውን ውጤታማ ለማድረግ የተከናወኑ ተግባራትን እንደዚህ ገልጸውታል።
ጥቅል የመስኖ ስራችንን ስናየው እንደ ባለሙያ ከቦይ ጠረጋ ጀምሮ ከዛ ቀጥለን ወደ እርሻ የሚገቡበትን ሁኔታ ለአርሶ አደሩ የመስኖ ኮንፈረንስ እየሰጠን ግንዛቤ የምንፈጥርበት መንገድ ነው ያለው። ይህም ግንዛቤ ከእርሻ ጀምሮ እርሻቸውን ቢያንስ እስከ ሁለቴና እስከ ሶስት ጊዜ ድረስ እንዲያርሱ ለአርሶ አደሩ ግንዛቤ እንፈጥራለን። ሲቀጥል የውሃ አጠጣጡንም በቦይ ሁሉም በቦይ እንዲያጠጣና cash crop የሆኑ የገበያ ተኮር ምርቶች እንዲያመርቱ ግንዛቤውን እንፈጥራለን፣ ክትትልም እናደርጋለን። ግን እንደ ዘንድሮ ስናየው አሁን አብዛኛው cash crop ን ለመዝራት ሽንኩርት በፊት ይዘራ ነበር። የሽንኩርት በሽታ ስር መበስበስ የሚባል አለ። ያንንም መከላከል ስላልተቻለ አሁን ወደዚህ የተዛወሩበት ምክንያት ነው ያለው። እኛ ከአርሶ አደሩ ስር አንለይም። በቃ ክትትል እናደርጋለን፣ እንደግፋለን። አሁን ይሄ ካሮት ራሱ በዚህ ጋር ያዘራ ነው። የቦውን አወጣጥ እንዴት ማጠጣት እንዳለበት ከገበያ ተኮር ሰብል ጋር አያይዘን የምናስተምርበት ሁኔታ ነው ያለው። ግን አብዛኛው cash crop ከዚህ ከበሽታው አኳያ ግን ወደ ጥራጥሬ ሰብል አርሶ አደሩ እንዳዘነበለ ነው። ለቀጣይ ግን እንደዚሁ ግንዛቤን እየፈጠርን ወደዚህ የሚገቡበት መንገድ እናመቻቻለን ማለት ነው።
በመጨረሻም የወረዳው ግብርና ጽሕፈት ቤት ምክትል ኃላፊ አቶ አለማየሁ ሎዬ በዚህ ዓመት 2139 ሄክታር የመስኖ መሬት በማልማት 206,447 ኩንታል ምርት ለማምረት በእቅድ ተይዟል ብለዋል። ማብራሪያውን እንከታተል።
በአጠቃላይ በ2014 ከባለፉት ዓመታት በጣም የሰራንበት መስኖ ቢሆን በዚህ ዓመት ነው። በጣም ከላይ እስከታች ያለው አካል ርብራቤ እንቅስቃሴ ሲያደርግበት የነበር ነው። ጥሩ እንቅስቃሴ ነበረን። በአጠቃላይ በዚህም አመት በመስኖ የሚለማ 2088 ሄክታር ነው ያለን እንደ ወረዳችን። በዚህ ውስጥ ግን ተለምቶ የሚያውቅ በዚህና አመት በጣም የሄድንበት የስንዴ ነው። ስንዴን በተመለከተ በጣም የሄድንበት ነው። ስለዚህ ጥሩ ጅምር እንቅስቃሴዎች አሉ። ለቀጣይም ሌሎችን ተደራሽ ለማድረግ ሌሎችን ቀበሌዎች ዘንድሮ የሰራናቸው ቀበሌዎች ላይ ለሌሎችም ተሞክሮ ስለሚሆን ቀጣይ ላይ ከዚህ የተሻለ እንደምንሄድ እንላለን። በአጠቃላይ በዚህና አመት በመስኖ ብቻ 320,461 ኩንታል ምርት እናገኛለን ብለን ነው እየተንቀሳቀስን ያለ ነው። ስለዚህ አሁን ለየቀበሌዎች እያንዳንዱ የሰብል የመስኖ ግምገማ እንትን ብለናል። በአጠቃላይ እስካሁን ግን የተደረሰበት 72691 የተመረተ አለ። ምርቶቹ totally ስላልገቡ አሁን ስላልተጠናቀቁ ለየቀበሌዎቹ እንትን ብለናል። የቀበሌ ጽህፈት ቤት ኃላፊዎቹና ባለሙያዎቹ በአጠቃላይ በአጭር ጊዜ ምርቱን እንዲያሳውቁን አንደኛ ዙር የመስኖ ሰብል ግምገማውን እንዲያሳውቁን ማለት ነው። ይሄንን አድርገናል። ስለዚህ በዚህና ዓመት 320461 ከመስኖ ብቻ እናገኛለን ብለን አቅደን እስካሁን 72691 ኩንታል ያገኘንበት ነው ያለ። እያንዳንዱ በመስኖ ስንሄድ አዝርት ላይ ስንሄድ አዝርት ላይ ቢራ ገብስ፣ የምግብ ገብስ አለ። እንዲሁም ስንዴ ላይ ነው 6032 ኩንታል ነው ያቀረ ከአዝርት ብቻ። ጥራጥሬ ላይ ስንሄድ ባቄላ፣ አተር፣ ምስር ላይ አለ። እቅዳችን 4076 ኩንታል እናገኛለን ብለን ነው አቅደን እየተንቀሳቀስን ያለ ነው። ከዚህም ውስጥ 463 ኩንታል እስካሁን የተሰበሰበ አለ። ቀጣይ ላይ ይሄ አሰባሰቡም ተጠናክሮ ነው የሚቀጥለው። አትክልት ላይ ስንሄድ ቀይ ሽንኩርት፣ ነጭ ሽንኩርት፣ ካሮት፣ ሰላጣ፣ ቆስጣ፣ ቀይ ስር፣ ጥቅል ጎመን፣ ቲማቲም የመሳሰሉትን ነው። በአጠቃላይ 206,447 ነው ኩንታል አቅደን እንትን ያልነው አትክልት ላይ ማለት ነው። More በወረዳችን አትክልት ነው እየለማ ያለው፣ እነ ካሮት እነ ድንች በተለይ በጣም በሰፊው እየሄደበት ያለን አግባብ ነው። ስለዚህ 206,447.6 ኩንታል እናገኛለን ብለን አቅደን እስካሁን 81,197 ኩንታል ቀርቧል። 39 አፈጻጸማችን ነው ያለንበት። ስለዚህ ይህንን አጠናክረን የምንቀጥልበት ነው። አሁን አርሶ አደሮቻችን የመስኖን ከዚህ ቀደም ካላቸው ልምድ ይልቅ ዘንድሮ በስፋት የሰሩበት አግባብ ነው። ይህንን አጠናክረን የምንቀጥለው እያንዳንዱን ቀበሌ ተሞክሮ እንትን እንላለን። አንዱን ቀበሌ ከአንዱ ቀበሌ ትምህርት የሚወስድበት ይሆናል። ለቀጣይም በደንብ አጠናክረን የምንቀጥልበት ነው።
ሀገራችን ኢትዮጵያ በገጠሟት የውስጥና የውጭ ጠላቶች ሰላሟን በመንሳት ወከባ በመፍጠር እንዲሁም በሩሲያና በዩክሬን ሀገሮች መካከል በተከሰተው ጦርነት ምክንያት የገበያ አለመረጋጋት በመፈጠሩ የማዳበሪያ ዋጋ መጨመር ከአርሶ አደሩ አቅም በላይ በመሆኑ ሌላ አማራጭ መፈለግ የግድ ይላል። ስለዚህ አርሶ አደሩን አዋጭና አስተማማኝ ወደ ሆነው የኮምፖስት ዝግጅት ፈጥኖ ማስገባት ከወረዳው ግብርና ጽሕፈት ቤት ይጠበቃል እንላለን። ለዛሬው በዚህ አበቃን። በሚቀጥለው እስከምንገናኝ ድረስ ሰላም። አዘጋጅና አቅራቢ ሽመልስ ገዛኸኝ፣ ግንቦት 2014 ዓመተ ምህረት።